በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በቅድሚያ በናፍቆት ለምንጠባበቀው በዓመት አንድ ጊዜ ለምናገኘው ለታላቁ በዓላችን ለትንሣኤ በዓል መላ ኦርቶዶክሳውያን እንኳን አደረሳችሁ። እነሆ ኦርቶዶክሳውያንና በምድር ላይ የተፈጠሩ ፍጥረት ሁሉ ለዚህ በዓል በድጋሜ እንኳን አደረሳችሁ እላለሁ። ይህን በዓል ስናከብር ይህ የትንሣኤ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም ሕዝብ ሁሉ ሞትን በሞቱ ድል አድርጎ ትንሣኤ እንዳለን ሞትን እንደማንቀር የተባረርንበትና ያሳየንበት ቀን ስለሆነ በትንሣኤ ስንነሳ ደግሞ እርስ በራሳችን ተዋደን ተፋቅረን ተቻችለን አንዳችን ለአንዳችን ተደራሽ ሆነን ስንኖር የእግዚአብሔር መንግሥት መውረስ እንችላለን። ከዚህ ውጭ ግን በክፋት በተንኮል መንገድ በመለያየት በዘር በጎሳ የምናደርገው የእግዚአብሔር መንግሥት ሊያወርሰን ስለማይችል ክፋትን ሁሉ አስወግደን መልካም ስራ ሁሉ እንድንሰራ አምላካችን ይርዳን። በዚህ በጾም ውስጥ ብዙ የተቸገሩ ቤት ዘግተው የተኙ የሚበሉት የሚጠጡት ያጡ ወገኖች አሉ። ስለዚህ ይህ የትንሣኤ በዓል ለሁላችን የሞተልን አምላክ፣ ለሁላችን እንደምነሳ ትንሣኤን ያስተማረን አምላክ፣ ሁላችንም በዚህ ምድር ላይ ስንኖር ማጣት ማግኘት የተፈጥሮ ሕግ ወይንም ስራ ሲሆን ከዛ በዘለለ ግን ዛሬ ያጣን ነገ እናገኛለን፣ ነገ ደግሞ ያጣን ዛሬ ያገኘ ነገ ልናጣ እንችላለን። ግን በቤታችን ያሉት በጠቅላላ በመቋደስ ማንም የተከፋ እንዳይኖር አንዱ አንዱን እየረዳን አንዱ ለአንዱ ተደራሽ እየሆንን ሁሉንም በዓል ያለንን ተካፍለን እንድንውል በቤተክርስቲያን ስም አደራ ማለት እፈልጋለሁ። በተረፈ ለካቴድራሉ ካህናት፣ አገልጋይ፣ ዲያቆናት፣ ለካቴድራሉ ሰንበት ተማሪዎች፣ በአጠቃላይ የደብሩ አጥቢያ ምዕመናን፣ መላው የኢትዮጵያ ኦርቶዶክስ እምነት በድጋሜ እንኳን አደረሳችሁ ለማለት እፈልጋለሁ። እግዚአብሔር በዓሉን የሰላም፣ የፍቅር፣ የአንድነት በዓል ያድርግልን። እግዚአብሔር ሁላችን ይባርክልን።
እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለ2016 የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የጌታችን የመድኃኒታችን ኢየሱስ ክርስቶስን ሞትን ድል አድርጎ የተነሳበትን በዓል የምናስብበት የምናከብርበት ልዩ በዓላችን ነው። በዚህ በዓል ምዕመናን እንደምታውቁት በተለያየ መልኩ በደስታ፣ በፍቅር፣ በሐሴት የሚከበር በዓል ነው። ይሁንና በተለያየ መልኩ ወላጅ አልባ የሆኑ፣ ጧሪ ቀባሪ የሌላቸው አዛውንቶችን በዓሉን በእኛ መልኩ እኛ እንደምናከብረው በጋራ ማክበር እንዲቻል ሰንበት ትምህርት ቤቱ ከጾሙ መግቢያ ጀምሮ የተለያዩ ምዕመናንን በጎ አድራጊዎችን በማስተባበር በዓሉን በጋራ የምናከብርበት የተለመደ አሰራር አለ። እንግዲህ በዚህ አጋጣሚ ሰንበት ትምህርት ቤቱን በተለያየ መልኩ ስትራዱ የነበራችሁ ምዕመናንና በጎ አድራጊዎች በሙሉ በዚህ አጋጣሚ እንኳን ልናመሰግናችሁ እግዚአብሔር ይስጥልን ማለት እንፈልጋለን። ከዚህ በተጨማሪ በዓሉ የጋራ የቤተ ክርስቲያን እንደመሆኑ መጠን ሁላችንም በአጠገባችን ካሉ በተለያየ መልኩ ማክበር ያልቻሉ ወገኖቻችንን ያለንን ነገር በማጋራት በዓሉን በከበረ መልኩ ማሳለፍ እንዲቻል በቤተክርስቲያናችን ስም ጥሪያችንን ማስተላለፍ እንወዳለን።
እንደሚታወቀው ሰንበት ትምህርት ቤታችን በያዝነው ዓመት 50ኛ ዓመት የምስረታ በዓሉን እያከበረ መሆኑ ይታወቃል። በዓሉ እንግዲህ ከየካቲት ወር ጀምሮ በድምቀት እየተከበረ መሆኑ ይታወቃል። እንዲሁም ደግሞ አላለቀም። ከዚህም በኋላ በተለያየ መልኩ በዓሉ የሚከበር ይሆናል። ይህንም እንግዲህ በሰንበት ትምህርት ቤቱ በተለያየ የማህበራዊ ሚዲያ አማራጮች የሚገለጽ ይሆናል። እስካሁንም እየተገለጸ ያለበት ሁኔታ አለ። እንግዲህ የሰንበት ትምህርት ቤታችን አባላት በዚህ በዓል ላይ በተለያየ መልኩ ባላችሁ መጠን ባላችሁ አቅም ነዳያኑን በጋራ እንዲፈስኩ ለማድረግ የአቅማችሁን ጥረት እያደረጋችሁ ይገኛል። ይህንንም እግዚአብሔር አገልግሎታችንን እንዲቀበልልን እግዚአብሔርን እንጠይቃለን። ከዛ ውጭ እንግዲህ በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንልን እንመኛለን። ወስብሐት ለእግዚአብሔር።
እሰይ የምስራች።